የክልሉ የግብርና እድገት ፕሮግራም አብይ ኮሚቴ በፕሮግራሙ ዙሪያ ውይይት አካሂዷል። አሸባሪው ህወሓት ሀገራችንን ለማፈራረስ እያደረገ ያለውን ሴራ ከማክሸፍ ጎን ለጎን በግብርናው ልማት ዘርፍ ክፍተት እንዳይፈጠር በተቀናጀ መንገድ እየሰራ እንደሚገኝ የደቡብ ክልል ግብርና ቢሮ አስታውቋል። በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ዘርፍ አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር እንዳሉት፣ አሁን በገጠመን ፈተና ምክንያት የግብርና ልማቱ ለአፍታም ቢሆን እንዳይስተጓጎል ሁሉም ባለድርሻ አካላት በልዩ ትኩረት ሊሰሩ ይገባል ነው ያሉት።
የወያኔን እኩይ ሴራ ተጋድሎ እያከሸፍን ልማታችንን ላፍታም ቢሆን አይናችን ከልማታችን ሳንነቅል በልማቱም አውደ ውጊያውም ድል ማድረግ የኛ የኢትዮጵያውያን ተጋድሎና ያለ ተጨባጭ ልምድና ተሞክሮ ነው።
ቀደም ሲል ሲተገበር የነበረው የግብርና እድገት ፕሮግራም በአዲስ መልክ የተቀናጀ የግብርና ልማት ፕሮግራም ተብሎ ሊጀመር መሆኑንም ነው ያስታወቁት። ገበያ መር ግብርናን በማስፋፋት ወደ ውጭ የሚላኩ ምርቶችን በማሳደግ እንዲሁም በከፍተኛ የውጭ ምንዛሪ ወደ ሀገር ውስጥ የሚገቡ ምርቶችን በመተካት በኩል ፋይዳው ሰፊ መሆኑንም የቢሮ ኃላፊ አስረድተዋል። የዚህ ፕሮግራም ዋነኛ ግብ ግብርናውን ከኋላ ቀር አሰራር በማላቀቅ አዘምኖ ምርትና ምርታማነትን ትርጉም ባለው መልኩ እንዲያድግ ማስቻል ነው።
አርሶ አደሮቻችን የአዳዲስ ቴክኖሎጂ፣ የአዳዲስ አሰራር ተጠቃሚ በመሆን ግብርናችን ዘምኖ የአርሶ አደሮቻችን ገቢ መሻሻል ብቻ ሳይሆን ኑሯቸው እንዲቀይርና እንዲዘምን አዲሱ የግብርና እድገት ፕሮግራም የላቀ አስተዋጽኦ ይኖረዋል ተብሎ ይታሰባል።
በቢሮው የግብርና ልማት ፕሮግራም አስተባባሪ አቶ ከድር መሐመድ በበኩላቸው ፕሮግራሙ በተለይም ደግሞ በእርሻ፣ በእንስሳት ሀብት፣ በተፈጥሮ ሀብት ጥበቃ፣ በምርምር ስራዎች፣ በቡናና ፍራፍሬ ልማት፣ በአነስተኛ መስኖ ተቋማት ግንባታ፣ በገጠር መሰረተ ልማትና በግብይት ማዕከላት ግንባታ በርካታ ተግባራትን ማከናወኑን ጠቁመዋል። ፕሮግራሙ የሀገራችንን የ10 ዓመት የዘርፉ ልማት እቅድ መሪ መነሻ አድርጎ የተቀናጀ የግብርና ልማት ፕሮግራም በሚል በአዲስ መልክ ከዚህ ዓመት ጀምሮ ለትግበራ እንደሚበቃም አቶ ከድር ተናግረዋል።
በደቡብ ክልል 10 ዞኖች እና በልዩ ወረዳዎች 42 ወረዳዎች፣ ከዚህ ውስጥ ሶስት ልዩ ወረዳዎች በዚህ በ5ቱ ዓመት የግብርና እድገት ፕሮግራም ሲተገብሩ የቆዩበት ሁኔታ አለ። አሁን አዲሱ ፕሮግራም ያው መንግስታችን የ10 ዓመት የመሪ እቅድ አዘጋጅቷል። በዚህ በግብርናው ሴክተርም በሌሎችም ማለት ነው። ይሄ አሁን የተቀናጀ የግብርና ልማት ፕሮግራም አዲሱ ከመንግስት የ10 ዓመት የመሪ እቅዶች ጋር ከተቀመጠው ግብ አኳያ ከሱ ጋር ተዛምዶ ያንን በመንግስት ላይ የሚታዩትን ክፍተቶች፣ gap ኦችን የመሙላት ነው። ስለዚህ ያንን ታሳቢ ያደረገ እቅድ ነው ተብሎ ነው የሚወሰደው።
በመጀመሪያው ፕሮግራም የተጀመሩ ፕሮጀክቶችን ለማጠናቀቅ በልዩ ትኩረት እንደሚሰራም አስተባባሪው ገልጸዋል።
ወደ 26 የሆኑ ትላልቅ መስኖችን ነበረ ለመገንባት አቅደን ስንሰራ የነበር ነው። 15ቱ ናቸው የተጠናቀቁት፣ 11 ይቀራሉ። እነኚህ 11 አሁን መስኖች በዚህ በቀሪ ጊዜያት ውስጥ የሚጠናቀቁበትን ሁኔታ ይመክራል እና እነኚህ በፍጥነት አሁን በእርግጥ አብዛኞቹ physical አፈጻጸማቸው በተሻለ ደረጃ ነው ያሉት። 11ዱም ቢሆኑ ከ70% በላይ physical አፈጻጸም ያላቸው አሉ። እነኚህን እንዲጠናቀቁ የማድረግ ነው አንዱ ትልቁ። ሁለተኛው እንደ ክፍተት የታየው ምንድን ነው? ቀደም ሲል በተገነቡ መስኖች የሚሆኑ በሌሎች የገበያ ማዕከላትም በሙሉ አቅም ያንን ከመጠቀም አንጻር ወደ ልማት ከማስገባት፣ አሁን መስኖ ተገንብቶም ሲያበቃ ሙሉ በሙሉ ወደ ልማት functional ካልሆነ እሱ ራሱ አንድ እንትን ነው። አርሶ አደሩን ዞሮ ዞሮ ተጠቃሚ በማድረግ ነገር የሚቀር ነገር አለ። ስለዚህ ለምንድን ነው ይህንን በሙሉ አቅም እነኝን ተቋማት ወደ ልማት ማስገባት ያልቻልነው? ቀጣይስ ምን ብናደርግ ነው የተሻለ ውጤት ማምጣት የሚቻለው የሚለውን ነገር የሚመክርበት ነው ማለት ነው።
የተቀናጀ የግብርና ልማት ፕሮግራሙ 3.6 ሚሊዮን የሚሆኑ ቤተሰቦችን ተጠቃሚ የሚያደርግ መሆኑንም የኢትዮጵያ ግብርና ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ገልጸዋል።
ይካተታሉ ብለን የምንገምተው ወደ 3.6 ቤተሰብ ማለት ነው፣ የግብርና ቤተሰብ ይካተትበታል። ይሄ ቀድሞ ከነበረው ሲታይ እጅግ በጣም ግዙፍ ነው እና እንደ አገርም አጠቃላይ ያሉን አርሶ አደሮች ወደ 15 ሚሊዮን የሚጠጉ ናቸውና ከነዚህ አንድ አምስተኛውን የያዘ ፕሮግራም ነው እና ሰፊ ሽፋን ነው ያለው።